በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ባለመለወጥና ባለመቀየር፣ ባለመድከምና ባለመዛል፣ በማይመረመር ክብርና ጌትነት፣ በማይደረስበት ታላቅና ግርማ ከዘላለም እስከ ዘላለም ከብሮ የሚኖር እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን እላለሁ። ለሰንበት የሚሆን መልእክት እግዚአብሔር የሰጠኝን አካፍላችኋለሁ። የስብከቱ ርዕስ እግዚአብሔርን የመምሰል ምስጢር ይላል። እግዚአብሔርን የመምሰል ምስጢር የሮሜ 8 ከ28 እስከ 30፣ የሐዋርያ ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 28 እስከ 30 ያለው ነው። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። እንግዲህ መምሰል የሚለው ሐሳብ ግልጽ ነው ብዬ ተስፋ አደርጋለሁ። ምክንያቱም ስለ መምሰል ብዙ ጊዜ የምንጠቀመው ቃል ነው። በሕይወታችን ማንን እንመስላለን? ወላጅ እንኳን ልጅህ ወይም ልጅሽ አንተን አንቺ ቁርጥ ነው ሲባል በጣም ደስ ይለዋል። እሱንም ባይመስል ወይ ሌላ ወላጁን እንኳን ሊመስል የቤተሰቡን አካል ሊመስል ይችላል። ግን አንተን ይመስላል ግን ሲባል ወይም አንቺን ይመስላል ሲባል ግን የተለየ ደስታ ይሰጣል። እኛን ደግሞ ማንን እንመስላለን? በመንፈሳዊ ሕይወታችን ማንን እንመስላለን? እግዚአብሔርን መምሰል የተፈጠርንበት ዓላማ ነው። አስቀድሞ እግዚአብሔር አዳምን በመልኩና በምሳሌው እንደፈጠረ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ምዕራፍ 2 ላይ ይነግረናል። ነገር ግን ያ እግዚአብሔር የመምሰል መልክ፣ ያ ለእግዚአብሔር ክብር የተሰራ ማንነት በኃጢአት ጠፋ፣ በኃጢአት ተበላሸ። እግዚአብሔር ግን አሁንም ዓላማው ከሱ ጋር እንዲኖር የፈቀደው የሚፈቅደው የሚፈልገው ሰው እሱን ይመስል ስለሆነ እንደገና ያን የተበላሸ ማንነት በሌላ እቅዱ፣ ክብር ለእግዚአብሔር ይሁን፣ እንደገና ሰራ። ያም እኛን ለማዳን ልጁን አንድያ ልጁን በመላክ እንደፈጸመው እንረዳለን። በኤፌሶን መልእክት ምዕራፍ 2 ቁጥር 10 ላይ፣ ኤፌሶን 2:10 ላይ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ክብር ለእግዚአብሔር ይሁን። ስለዚህ ያ መልክ ያው አስቀድሞ የነበረ ማለት አስቀድሞ ያዘጋጀ የሚለው ቀድሞም ያሰበው በዘላለም እቅድ የነበረ በአዳም የተጀመረና የተበላሸውን ያን መልክ እንደገና በእኛ ለማስቀመጥ። መልኩ የሚለው ምንድነው? ብዙ መልክ ማለት እኛ መምሰል የምንለው የምናውቀው ያው አፍንጫ፣ ዓይን፣ ሌላም አካል ቁመና ነው። እዚህ ግን እግዚአብሔር የመምሰል ምስጢር ተግባር መሆኑን ያሳየናል። ምክንያቱም መልካሙን ስራ ለማድረግ ነው የሚለው። ስለዚህ እግዚአብሔር የመምሰል ማንነት ከድርጊት ጋር ይገናኛል፣ ወይም ድርጊት ነው፣ ሌላ አይደለም። ምክንያቱም እግዚአብሔርን ያየው ማንም የለም። ስለዚህ እግዚአብሔርን መምሰላችን የሚታወቀው በስራችን፣ በህይወታችን፣ በኑሯችን ነው። ሐዋርያው ሲናገር የዲያብሎስ ልጆችና የእግዚአብሔር ልጆች የሚለዩት በስራችን ነው። ወንድሙን የሚወድ በጽድቅ የሚመላለስ እሱ የእግዚአብሔር ልጅ ነው፣ እግዚአብሔርን ይመስላል። የዲያብሎስ ልጅ ደግሞ በኃጢአትና በአመፃ በክፋትና በጥላቻ ይኖራሉ። ስለዚህ እግዚአብሔርን መምሰላችን በህይወታችን መሆኑን ውጫዊ ማንነት ሳይሆን ውስጣዊ ማንነት መሆኑን እንመለከታለን። ለዚህ ነው እግዚአብሔር ይላል አስቀድሞ የልጁን መልክ እንዲመስል፣ ልጁ ማለት ኢየሱስን እንዲመስሉ። ኢየሱስ ማን ነበረ ስንል በምድር ላይ በተመላለሰበት ሰዓት ክብር ለስም አጠራሩ ይሁንና አባቱ ደጋግሞ ሲመሰክር በእርሱ ደስ የሚለኝ የምወደው ልጄ ነው ያለው። ስለዚህ የአብ ደስታ ያለበት ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ደስታ እንዲኖርብን ኢየሱስ ክርስቶስ አባቱን እንዳስደሰተ እኛም በሕይወታችን በኑሯችን እግዚአብሔር እንድናስደስት ያስፈልጋል። በዚህ አዲስ ልደት ውስጥ በጸጋው መዳናችንን አምነን በእምነት ተቀብለን መዳናችንን ስንገባ የእግዚአብሔር የልጅነትን ጸጋ እናገኛለን። የሰማያዊ መንግስት ወራሾች እንሆናለን። ከዚያ ለዚያም እየተሰራን እንሄዳለን። ይሄ ጉዳይ እግዚአብሔርን የመምሰል ጉዳይ እየተሰራን እንሄዳለን። እዚህ ኤፌሶን 4:13 ላይ ኤፌሶን 4:13 ምን ይላል? ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ፍጹማን የሆኑ ዘንድ ይላል። ስለዚህ እየተሰራን ነው የምንሄደው። እግዚአብሔር ይመስገን እና ክርስቶስን እንድንመስል እግዚአብሔር ይፈልጋል። ይህ እግዚአብሔርን የመምሰል ሂደት ወይም ጉዞ ትልቅ ውሳኔን፣ ቁርጠኝነትን በእግዚአብሔር መንፈስ ቅዱስ ለመሰራት መወሰንን ይጠይቃል። በሚገጥመን ነገር ውስጥ የስሜታችንን የዓለሙን ስጋ የሚለንን ሳይሆን እንደ እግዚአብሔር ልጅ መሆንና በዚያ የእግዚአብሔር ልጅነት እግዚአብሔር በመምሰል ሕይወት መመላለስ ግድ ይላል። ሁልጊዜ በቃሉ ምንድነው መለኪያ ብንል ስታንዳርድ አለ፣ መርህ መለኪያ። ስለዚህ መመላለስ የሚገባን በምንመስለው ማንነት ነው። ለምሳሌ ሰዎች በዚህ ዓለም ስልጣንና ክብር ከፍ እያሉ ሲሄዱ ከፕሮቶኮላቸው ጋር የሚመጥን አኗኗር ያደርጋሉ። Even መኪናዎች እንኳን ይቀየራሉ። የሚያርፉባቸው ሆቴሎች፣ የሚዝናኑባቸው ቦታዎች ይቀየራሉ። ከተራ ከመንደር ሻይና ካፌ ጀምሮ እስከ ትላልቅ ባለኮከብ ሆቴሎች ይቀየራል። ለምን ብንል ምናልባት ሁሉም ጋር የሚሰጠው አገልግሎት ተመሳሳይ ሊሆን ይችላል። ነገር ግን ለክብር የሚመጥን ነው፣ ፕሮቶኮል ይጠብቃል። ስለዚህ የእግዚአብሔር ልጆች ነን ስንል በአኗኗራችን በህይወታችን የመንፈሳዊውን ፕሮቶኮል ሰማያዊውን ፕሮቶኮል የጠበቀ ህይወት ያስፈልጋል። ያኔ ነው የምንመስለው። ስለዚህ ምንድነው ማድረግ ያለብን? በሚገጥመን ነገር ውስጥ ዘለን አይደለም የምናደርገው። አንድ ጊዜ አስታውሳለሁ፣ በህይወት አሁን የሌሉ ጠቅላይ ሚኒስትር ያሉት ነገር በተለያየ በዲፕሎማሲ ጉዞ ስትሄድ የፈለግከው መናገር አትችልም፣ የሚሰማህን መናገር አትችልም። ያለህበት ቦታ position ኑ ይገድብሃል። አገር ወክለህ ስለተቀመጥክ ይገድብሃል። ስለዚህ ተጠንቅቀህ ነው የምትናገረው። ለዚህ ጉዳይም ንግግሮችም ሲዘጋጁ ቀድመው በባለሙያ በፕሮቶኮል በዲፕሎማቲክ ባለሙያዎች የሚታይ ሆኖ ነው የሚቀርበው። ስለዚህ የስሜታችንን አናረግም፣ ዓለሙ እንደሚለው አናረግም። አሁን የእግዚአብሔር ልጅ ነኝና በዚህ ጉዳይ ውስጥ ኢየሱስ ቢሆን ምን ያደርግ ነበረ ብዬ የክርስቶስ አእምሮ፣ የክርስቶስ ሐሳብ፣ የእግዚአብሔር ሐሳብ ነው በእኔ ሊታይ የሚገባው። እሱ በእኔ ቦታ ቢሆን ይሄን ለዚህ ጉዳይ ምን መልስ ይሰጣል? እሱ ቢሆን ኖሮ ምን ያደርግ ነበረ ብለን ስናስብ ያኔ አኗኗራችን ይቀየራል። የማደርገው ነገር እንደ እግዚአብሔር ልጅነቴ የሚገባ ነው ወይ? ልክ ነኝ ወይ ብለን መጠየቅ አለብን። እንደገና ደግሞ የራሴን ስሜት አሁን እንዳልነው ነው። መሪዎች ሁሉ ነገር የሚንቀሳቀሰው ለዚህ ጉዳይ በሰለጠኑ ፕሮቶኮሎች ነው። ስለዚህ የፕሮቶኮል ሹሞች እንዳሉ ሁሉ እኛም ለሰማያዊው ኑሯችን ለእግዚአብሔር መንግስት ኑሯችን ፕሮቶኮላችንና እንቅስቃሴያችንን እንድናስተካክል የሚያደርገን ከኛ ውስጥ የሚኖር ከኛ ጋር ለዘላለም የሚኖር ወደ እውነት ሁሉ የሚመራን የክብር ጌታ እግዚአብሔር መንፈስ ቅዱስ ሰጥቶናል። ክብር ለስም አጠራሩ ይሁን። ስለዚህ እሱ በሚመራን መንገድ ውስጥ እሱ በሚመራን ማነስ ግጥ እንደ ምድራዊ ፕሮቶኮል አይደለም። ምክንያቱም ምድራዊ ፕሮቶኮል ከፕሬዝዳንቱ በታች ነው። የኛ ግን የህይወታችን መሪና አስተካካይ መንፈስ ቅዱስ የሁሉ ገዢና የበላይ መሆኑን መዘንጋት የለብንም። ሁለተኛ ቆሮንቶስ 3:18 ላይ ሁለተኛ ቆሮንቶስ 3:18 ላይ ምን ይላል? እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አለ። ክብር ለእግዚአብሔር። ያን መልክ እግዚአብሔር ያዘጋጀውን መልክ እሱን የመምሰል መልክ እንድንመስል ምን ከክብር ወደ ክብር። ስለዚህ ሂደት አለው ማለት ነው። ሂደት አለው። ከዕለት ወደ ዕለት ከጊዜ ወደ ጊዜ እየተሰራን እየተሰራን እንመጣለን። ዕለት ዕለት እየተሰራን እንሄዳለን። እግዚአብሔር አምላክ የተመሰገነ ይሁን። ሂደቱ አሁን አያችሁ በማይከደን ፊት የሚታይ ነው። እግዚአብሔር የመምሰል ምስጢር የሚታይ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ሂደት ውስጥ ከዕለት ከጊዜ ወደ ጊዜ ከሂደት ወደ ሂደት የምንሄድበት መንገድ አለ። ምን ይፈለጋል ስንል ምንጥለው ነገር አለ፣ ቆርጠን የምናስወግደው ነገር አለ፣ የምንተወው ነገር አለ። ክብር ለእግዚአብሔር ይሁን። አለ ከኛ ይጠበቃል። አስወግደን የምንተካው ቆርጠን የምንጥለው አለ። ቢያመንም ባይመቸንም ልንተወው የሚገባ ነገር እንዳለ ልናስተውል ይገባል። ክብር ለእግዚአብሔር ይሁን። ኤፌሶን 4 ከ22 እስከ 24 ላይ፣ ኤፌሶን መልእክት ምዕራፍ 4 ከ22 እስከ 24 ላይ እንዲህ ይላል፣ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የምናስወግደው አሮጌ ነገር አለ፣ የምንጥለው ፊተኛ ኑሮ አለ፣ አዲስ ኑሮ አለ። የምንተካው አሮጌውን ነገር እንጥላለን፣ አሮጌውን ሰው እናስወግዳለን። አዲስ የተፈጠረው አዲሱ ሰው እግዚአብሔር ለመምሰል የተፈጠረ ሰው ጽድቅን ቅድስናን ባህሪው ያደረገ ገንዘቡ ያደረገ ሰው ወይም ማንነት በእኛ ሊገለጽ ይገባል። ማወቅ የሚገባን ራሳችንን ልንጠይቅ የሚገባን እኔ ከሌላው ሰው እሻላለሁኝ ወይ፣ ከሌላው ሰው የተሻልኩኝ ነኝ ሚል ሳይሆን መመሪያችን ሊሆን የሚገባው እግዚአብሔርን ወደ መምሰል እያደግኩ ነው ወይ ማለት ነው ያለብን። ከሌሎች እሻላለሁ፣ እንደ ሰዎች አይደለሁም ምናምን እንላለን። ያ ልክ ዛሬም እኮ ያ የግብዝነት የፈሪሳዊ ህይወት፣ እኔ እንደዚህ ቀራጭ አይደለሁም፣ እንደዚህ ጾማለሁ፣ እንደዚህ አስራት አወጣለሁ፣ ከሱ እሻላለሁ አለ። ወገኖቼ ከማንም እንድትሻሉ እግዚአብሔር አልጠራችሁም። ማደጋችሁ የሚመዘነው ማደጋችን እኔንም ሁላችን ጭምር የሚመሰለው ክርስቶስን እየመሰልን ነው ወይ? ከሌሎች በመሻላችን አለ። ከቢሊዮን ሰዎች ክርስቲያኖች ልትሻል ትችላለህ። ክርስቶስን ካልመሰል ግን እግዚአብሔር አይቀበለው። ለዚህ ነው ከሰዎች ይሻላለሁ የሚለው ሂደት ከእድገትም ይከለክለናል። የተሻልን ስለሚመስለን የሆነ ቦታ ላይ እንቆማለን። ክርስቶስን መምሰል አለብኝ ብለን ግን ስንመለከት እሱን ለመምሰል የምናደርገው ጥረት ሁሌም ወደዛ ስለማንደርስ ገና መሰራት የሚጠብቅ ስለሆነ ሂደታችን የሚቀጥል ይሆናል። ለዚህ ነው ጳውሎስ ሲናገር እንግዲህ ጌታ ክርስቶስን ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። ቆላስይስ 2 ቁጥር 6 አካባቢ። ስለዚህ ስር ሰዶ መታነጽ ክርስቶስን የመምሰል ጉዳይ የሚቀጥል እንደሆነ እንመለከታለን። እግዚአብሔር ለመምሰል የመጀመሪያውና ትልቁ ነገር ለብዙዎች ሰዎች ችግር የሚሆነው ምንድነው? ራስን መጣል ወይም ደግሞ እኔነትን መግደል። ይሄ ሰልፍ የሚለው ማንነት እኔነት ካልወደቀ በቀር ለእግዚአብሔር ክብር አይመችም። ስንነካም ያመን ሲገፉን የሚሰማን የሚሆነው እኔነት ካልሞተ፣ እኔነት ከሞተ ግን በቃ። ስለዚህ የመጀመሪያው እኔነት ይሄ ለራስ ያለን በቃ ክብር pride የሚሉት ፈረንጆቹ ልንጥለው ይገባል። ይሄ በብዙ አቅጣጫ ይሄ ሲሰበር በብዙ አቅጣጫ ጤናማ የሆነ ክርስትና ጉዞ እንዲኖረን ይረዳናል።
የጌዲዮን መጽሐፈ መሳፍንት ምዕራፍ 6 ጀምሮ የምንመለከተው ጌዲዮን እንዲያሸንፍ ያደረገው ችቦ ከእንስራ ውስጥ ነበር። ማሰሮ ሲሰበር ነው ችቦ የወጣው። ስለዚህ ሊሰበር የሚገባ ሸክላ አለ። ማንነታችን፣ እኔነት፣ ክብር የምንለው ነገር ስንጥለው ነው በእኛ ያለ ማንነት ይገለጻል። ስለዚህ ያ ካልተሰበረ፣ እኔነት ካልወደቀ የጌታ መልክ በእኛ ሊታይ አይችልም። የሚገርመው ማሰሮ ሲሰበር በቃ ስብርብር ነው የሚለው፣ ድጋሚ አይጠቅምም። ልክ እንዲህ ነው እግዚአብሔር በእኛ ሕይወት እንዲታይ፣ የክርስቶስ መልክ በእኛ ሕይወት እንዲገለጽ ሙሉ በሙሉ እኛነታችን ይሰበርና ማን ይታያል? ክርስቶስ። ለዚህ እኮ ነው ጳውሎስ እኔ አይደለሁም የምኖረው በእኔ ውስጥ ያለው ክርስቶስ ነው የሚኖረው ነው ያለው። ስለዚህ እኔ አልታይም፣ እሱ ይታይልኝ። መጥምቁ ዮሐንስ ምንድን ያለው? በለጠህ እኮ የመሰከርክለት ሰው እንደዚህ ያለ በለጠኝ። አዎ እሱማ ደስ ይላል። እሱ ሊልቅ እኔ ላንስ ይገባል። እሱ ከፍ ሊል እኔ ዝቅ ሊል ይገባኛል አለ። ስለዚህ እግዚአብሔር ከኛ የሚጠብቅ ለምን እዚህ አንደኛ ዮሐንስ 3 ላይ እግዚአብሔር ከኛ ምን መምሰል አለብን? እዚህ ዮሐንስ ምን አለ? ምን እንደምንመስል አልታወቀም ይላል። ምን እንደምንመስል አሁን የእግዚአብሔር ልጆች ነን አለ። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን አለ ቢገለጥ እርሱ እንዳለ እናየዋለንና እርሱንም እንድንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል አለ። ስለዚህ የምመስለው ክርስቶስን ነው ካልኩኝ ሲገለጥ እሱን የሚመስል ማንነት የንጽህናና የቅድስና ህይወት ነው። ይሄ በእንግሊዘኛው metamorphosis የሚባል ነገር አለ። እንደው ስለሚገልጽልኝ እንጂ እንግሊዝኛ የመጠቀም ፍላጎት ኖሮኝ አለ። Metamorphosis የምንለው ሙሉ የሆነ የቅርጽ ወይም የይዘት ለውጥ ነው የሚባለው metamorphosis። ይሄ ቀላሉ መንገድ የምንመለከተው የ caterpillar ወደ ቢራቢሮ መለወጥን ስንመለከት እጅግ ከሚያስጠላ ማንነት ወደሚያምርና ውብ ወደሆነ ማንነት መለወጥ። ያ caterpillar ኡ larva እንቁላል ምናምን እያለ የሚሄደው ሂደት አለ። ይሄ ሂደት ያስጠላል፣ ግን የታሰረ ማንነት ነው። የታሰረው ማንነት ከዛ በኋላ ወደ ቢራቢሮ ሲሄድ የነፃነት ነው። ስለዚህ ክርስቶስን የመምሰል ጉዞ የባርነት ጉዞ ሳይሆን የነፃነት ጉዞ ነው። ከታሰረውና እኔነት ቢወድቅ ለእግዚአብሔር ክብር ራሳችንን የምንሰጥ ቢሆን የሚከተለው ነገር ነፃነት ነው። በነፃነት በአማረና በተዋበ ማንነት መገለጥ ያስፈልጋል። አስተውሉ። እግዚአብሔርን የመምሰል ጉዞ የነፃነት ጉዞ ነው። አንዳንዴ ክርስትና መታሰር ለእግዚአብሔር ብዬ ነው እንጂ ሰው እንዲህ እኮ አይለኝም ነበር እንላለን። አልገባንም። እግዚአብሔርን የመምሰል ጉዞ የነፃነት ጉዞ ነው። ልክ ቢራቢሮዋ በሚያምርና መልክና ውበት በነፃነት እንደምትሄድ፣ ከፍ ብላ እንደምትሄድ እግዚአብሔርን የመምሰል ጉዞ በእኛ ሕይወት ሲጀመር ነፃነት ነው። ምንም የሚከብደ ነገር የለም። ጉዳት አይሰማንም። ወደኋላ የሚስበን ነገር የለም። አእምሯችንን የሚወጋ የሚኮሰኩሰን ነገር የለም። ነፃ ነን። ክብር ለእግዚአብሔር ይሁን። እግዚአብሔርን በመምሰል ጉዟችን ውስጥ ይሄ ስራ የሚፈጸመው በማን ነው? እንዴት ነው ስንል የመጀመሪያው ቀዳሚው ነገር ፈቃደኝነታችን ነው። ለመሰራት ታገሱ አይደል የሚለው? በቃ ታገሱ፣ ፈቃድ ያስፈልጋል። ለሕክምና ሰዎች ኦፕራሲዮን ሲሆኑ ፈርመው ለዶክተሩ ይገባሉ። ሞትም ቢኖር አምነውት ማለት ነው። ለእግዚአብሔር ግን ፍጹምና ድንቅ ለሆነው ስራው በእኛ ህይወት እንዲገለጽ ራሳችንን በፍጹም ተገዥነት ልክ አብርሃም ሊሰዋው ሲል ለአባቱ ራሱ እንደሰጠው ይስሐቅ በተለያየ መንገድ ይናገራል። 17 ነው ከ20 ነው የሚሉ ሰዎች አሉ። ግን 17 እንኳን እናድርገው የ117 ዓመት ሽማግሌ አንድን ጎረምሳ አስሮ እንዲታረድ ማድረግ አይችልም። ግን በፈቃዱ መሰዊያው ላይ ራሱን ሰጠ። ስለዚህ በፈቃድ ራስን የመስጠት ጉዳይ ነው። ለዚህ ነው ራሳችሁን ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ ስጡ ይላል። ለመሰዊያ ላይ የተቀመጠ ነገር ሁሉ ይታረዳል፣ ደሙ ይፈሳል፣ ይቃጠላል። ልክ እንደዛው ዳግም ሊነሳ እንደማይችል ሁለንተናችን ለክርስቶስ ሰጥተን መቅረብ አለብን። ስለዚህ የፈቃድ ጉዳይ ነው። መጀመሪያ መፍቀድ አለብን። ስንፈቅድ እሱ እንደወደደ ያደርጋል። በዚያው ስናልፍ እኛም ደስተኞች እንሆናለን። ክብር ለእግዚአብሔር ይሁን። ይሄን ግን እንዴት ይሆናል? የመጀመሪያው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሁለተኛ ጢሞቴዎስ 3:17 ጥሩ ነገር ይነግረናል። ሁለተኛ ጢሞቴዎስ 3:17 ምን ይላል? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር ሰው ፍጹም እንዲሆን ለበጎ ስራ የተዘጋጀ እንዲሆን ዮሐንስ 17:17 ዮሐንስ 17:17 ቃልህ እውነት ነው፣ በቃልህ ምን በላቸው ቀድሳቸው። ስለዚህ የእግዚአብሔር ቃል መንፈሳዊ እድገትንም ያመጣል፣ መቀደስንም ያመጣልናል። ስንቀደስ ተግባራዊ የሆነ የክርስትና ሕይወት ይታይብናል። ሁለተኛው ቅድም ነካርጌዋለሁ፣ መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ልክ ለመሪዎች ፕሮቶኮል አለ እንዳልኳችሁ ለኛ ደግሞ እኔ እንድሄድ ይሻላችኋል። ዮሐንስ ወንጌል ምዕራፍ 16 እና ምዕራፍ 14 ማየት ይቻላል። እኔ እንድሄድ ይሻላችኋል፣ እኔ ከሄድኩኝ በኋላ መንፈስ ቅዱስ ይመጣል፣ እሱ ወደ እውነት ሁሉ ይመራችኋል። ዛሬ የምነግረው አይገባችሁም፣ አትችሉትም ልትሸከሙት፣ እሱ ግን ሲመጣ ያስችላችኋል ይላል። ለጴጥሮስ እንደተባለው ዛሬ እንደፈቀደ በራስህ ጎልማሳ ነኝ ጉልበተኛ ነኝ ብለህ ትሄዳለህ። ነገር ግን ስትደክም ስታረጅ ሲገባ፣ ማርጀት ማለት physical የሆነው ወይም ደግሞ የእድሜው አይደለም። የእድሜማ ቢሆን ጴጥሮስ በዛን ጊዜ ሽማግሌ እንደነበረ እናስባለን። በመንፈስ መሸምገል ነው ትልቁ እድገት። ያኔ እጅን ትዘረጋለህ፣ ትማረካለህ፣ እንደፈቀድክ አድርገኝ ትለዋለህ። ያኔ መንፈስ ቅዱስ እሱ ያስታጥቅሃል፣ ወደምትፈልገው ሳይሆን እሱ ወደሚፈልገው ቦታ ይወስድሃል አለው። ስለዚህ መንፈስ ቅዱስ ነው። መንፈስ ቅዱስ በእግዚአብሔር ቃል አማካኝነት ኢየሱስ ክርስቶስ እንድንመስል ያሳምረናል፣ ይሰራል። ክብር ለመንፈስ ቅዱስ ይሁን። እንደ አንድ ትልቅ አርቲስት ወይም ስዕል ባለሙያ ወይም ቀራጺ ቃል እግዚአብሔርን በመጠቀም ቃሉን በመጠቀም እየቀረጸ እያስተካከለን ክርስቶስን ወደ መምሰል ያደርሰናል። ሌላው ሶስተኛው ነገር ደግሞ ሶስተኛ ነገር የምንመለከተው ምንድነው? ከክርስቲያኖች ጋር የክርስቶስ አካል ከሆኑት ክርስቲያኖች ጋር የሚኖረን ህብረት ነው። ዕብራውያን 10 23 እስከ 25፣ ዕብራውያን 10 ከ23 እስከ 25 መጽሐፍ ቅዱስ ይነግረናል። ለምን አንዳንዴ ያው ቤተክርስቲያን ሰዎች በሚያደርጉት ነገር በጉድለታቸው ተጸይፈን የምንሸሽበት፣ ሰዎች እንዲህ ከሆኑ ክርስቲያኖች እንዲህ ከሆኑ የምንልበት መንገድ ያጋጥማል። ግን አይደለም መሆን አለብን። ምክንያቱም ቤተክርስቲያን ሙሉ አይደለችም። ሙሉ የምትሆነው ክርስቶስ ሲመጣ ብቻ ነው። እንደገና ማወቅ ይገባናል። በቤተ ክርስቲያን ውስጥ በቅዱሳን መካከል ሁሉም የዳነ አይደለም። አሳ እንዳለ ሁሉ ገዳይ መርዛማ አሳ አለ። ስንዴ እንዳለ ሁሉ እንክርዳድም አለ። ግን እዚያ ውስጥ ህብረት እንድናደርግ ጌታ ይፈልጋል። ዕብራውያን 10:23 ምን ይላል? የተስፋን ቃል የሰጠው የታመነ ነው ይላል። እንዳይነቃነቅ የተስፋችን ምስክርነት እንጠብቅ፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንታይ። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። ስለዚህ መነቃቃት አለ፣ ራስህን ታይበታለህ ከሌሎች ቅዱሳን ጋር በመተባበር። አራተኛው ደግሞ ስለ ክርስቶስ መመስከር ነው። ለምን ስንመሰክር ፈጽመን የማን ወገን እንደሆን እየነገርን ስለሆነ እሱ ስለሚመራን ከሰይጣን ጋር ደግሞ ትልቅ ገደል መለያያ በደንብ ጠላትነትን ስለምንመሰርት ከሰይጣን ጋር ፍጹም ጠላትነት የሚመሰርቱ ሰዎች ስታገለግል፣ ስትጸልይ፣ መንፈሳዊ ሕይወት ሲበረታ መመስከር ስንጀምር ከሰይጣን ጋር ፍጹም ጠላትነታችንን እናጠነክራለን። ለዚህም ከሰይጣን በትር ደግሞ ከፍላጻው ሊያስጥለን የሚችለው ክርስቶስን የመምሰል ሕይወት እንደሆነ ይገባናልና የበለጠ ሕይወታችን እንድናይ የሚያደርገን። መመስከር ቀላል አይደለም። ማገልገል ቀላል አይደለም። ጌታን የመምሰል ሕይወት ወሳኝ መሆኑን ይገባናል። ወገኖቼ የእግዚአብሔር ቃል በእኛ ሕይወት ውስጥ ሊገለጽ ይገባል። ቃል እግዚአብሔር ቃል ጊዜ አለን ወይ? ለእግዚአብሔር ቃል ያለን ጊዜ ለቴሌቪዥን፣ ሌሎች ነገሮች ለማንበብ፣ ጋዜጣም መጽሔት ለማንበብ ወይም ደግሞ ማህበራዊ ሚዲያዎች ላይ ለማሳለፍ የምንጠቀምበት ጊዜ በቀን ምን ያህል ጊዜ እግዚአብሔርን ቃል እናነባለን? ምን ያህል ጊዜስ ሌሎች መጽሐፍት እናነባለን? ምን ያህል ጊዜስ ለማህበራዊ ሚዲያ እንጠቀማለን? ላውም በማይጠቅም ነገር። ይሄ የኛ ወሳኝነት አለው። የእግዚአብሔር ቃል ምንድን ነው? አንድ ሰው አንድን አገልጋይ መጣና ምን አለ? ከስጋና ከመንፈስ ብርቱ ማን ነው ብሎ ጠየቀ። ከስጋና ከመንፈስ ብርቱ ማን ነው ብሎ ሲጠይቅ አገልጋዩ የመለሰው ምንድነው? እንደመገብከው ነው አለው። እንደመገብከው። ስጋን ከመገብከው ስጋ ብርቱ ነው። መንፈስ ከመገብከው ግን እጅግም ብርቱ ነው። ስለዚህ ምንድነው የምንመግበው? ስለዚህ የእግዚአብሔር ቃል በእኛ ውስጥ እኮ ብዙ ስራ ይሰራል። ቃሉ ሕይወትን ይሰጠናል። እግዚአብሔር ቃል ሕይወት ይሰጣል። የእግዚአብሔር ቃል እምነት እንዲኖረን ያደርጋል። እምነት ያጣን ሰዎች የእግዚአብሔር ቃል ማንበብ አለብን። ሚዲያ እያዳመጥን terror እየሰማን እምነት የሌለን ነገን የምንፈራ እንሆናለን። እምነት እንዲኖረን ያደርጋል። የእግዚአብሔር ቃል የህይወት ለውጥን ያመጣል። ምክንያቱም ቃሉ መዶሻ ነው፣ ይሰብራል፣ ያደቃል። ቃሉ ሰይፍ ነው፣ ይቆርጣል። ቃሉ እሳት ነው፣ ያቃጥላል። ስለዚህ የህይወት ለውጥንም ያመጣል። ቃሉ ደግሞ ዲያብሎስ እንዲፈራን ያደርገዋል። ምክንያቱም በውስጣችን ያለው ነው። አይታችሁ ከሆነ አጋንንት ከሰው ከወጣ በኋላ ተመልሶ ለመግባት የሚመቸው ቤቱ ባዶ ሲሆን ይላል። የእግዚአብሔር ቃል የሞላው ግን ከሆነ አጋንንት ይፈራዋል። ቃሉ ሰይፍ ነዋ። የእግዚአብሔር ቃል ተአምራት ማድረግ ያስችላል። ቃል ተናገር፣ ብላቴና ይድናል። በእግዚአብሔር ቃል እንዲያዛለው በቃሉ ተአምራት ይደረጋል። ቃሉ ኃይል ስላለው የእግዚአብሔር ቃል ቁስላችንን ይፈውሳል። በብዙ መንገድ ልንቆስል እንችላለን፣ ግን በቃሉ እንጽናናለን፣ በቃሉ እንጠገናለን። የእግዚአብሔር ቃል ባህሪያችንን ይቀርጻል። ቅድም እንዳልኩት መዶሻ ነው፣ ይቀርጸናል። መታገስን፣ በፍቅር መኖርን፣ በይቅርታ መመላለስን፣ በጽድቅ መመላለስን ይነግረናል። ባህሪያችንን ይቀርጸናል። እግዚአብሔር ቃል ዝም አይለንም። እንደ መዶሻ ከዚህም ኮርኮም፣ ከዚህም ኮርኮም፣ ከዚህም ቆረጥ፣ ከዚህም እያስተካከለ ክርስቶስን ወደ መምሰል እንድንሄድ ያደርገናል። የእግዚአብሔር ቃል ሁኔታዎችንም ይቀይራል። ሁኔታዎችን ባህሩ የሚከፈለው በእግዚአብሔር ቃል ነው። ያለንበት ሁኔታ የሚለወጠው በእግዚአብሔር ቃል ነው። የእግዚአብሔር ቃል ደስታን ይሞላል። መዝሙረኛው ብሏል፣ ቃልህ ደስታዬ ነው ይላል። ምርኮን እንዳገኘ ደስ አለኝ ይላል። ያጽናናል ቃል። ቃሉ ፈተናን የመቋቋም ኃይል ይሰጠናል። ፈተናን የመቋቋም ኃይል በእግዚአብሔር ቃል ስትሞሉ ፈተናን ትቋቋማላችሁ፣ አሸናፊዎች ትሆናላችሁ። ድል አድራጊነትን ያጎናጽፈናል። ቃሉ ያለው ሰው ድል አድራጊ ነው። መጽሐፍ ቅዱስ እንደሚነግረን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ነው የሚለው። የእግዚአብሔር ቃል ተስፋን ያጸናልናል። የተሰጠን ተስፋ ልክ ነው፣ ይሆናል፣ ይከናወናል ብለን እንድናምን ያደርጋል። አእምሯችንን ያነጻል። አእምሯችሁ ቁሽሽ ሲል በቃሉ ነው የሚነጻው፣ ቃሉ እሳት ስለሆነ። ቃሉ ዘላለማዊ ተስፋችንን ያጸናልናል። ግራ ይገባናል። የዚህ ዓለም ኑሮ ምንድን ነው አይሳካም ወይ ምናምን ስንል ገና እኮ ዘላለማዊ ክብር እንዳለህ የክብር ተስፋ እንዳለህ የሚያጸናልህ ቃሉ ነው። ቃሉ መከናን ይሰጣል። በዘመኑ ሁሉ መከናወን ሰጠው አይደለም የሚለው። ቃሉ ለጠበቀ ሰው እግዚአብሔር መከናወን ይሰጠዋል። ስለዚህ የእግዚአብሔርን ቃል መቀበል ያስፈልጋል። የእግዚአብሔርን ቃል ማንበብ ያስፈልጋል። የእግዚአብሔርን ቃል መመርመር፣ ማሰላሰል ያስፈልጋል። አንድ ችግራችሁን ስታሰላስሉት ጭንቀት ይሆናል። የእግዚአብሔርን ቃል ስታሰላስሉ ደግሞ ኃይል ይሆናል። የእግዚአብሔርን ቃል ማስታወስ ማስተዋል ያስፈልጋል። ደግሞ የእግዚአብሔርን ቃል መተግበር ያስፈልጋል። እነኚህ ወደ እግዚአብሔር ማንነት ክርስቶስን ወደ መምሰል ይመሩናል። ያዕቆብ 1 22 እስከ 25፣ ያዕቆብ 1 22 እስከ 25 ቃሉን ሰምቶ የሚያደርገው የተባረከ የሚሆን፣ አለዚያ ግን ቃሉን ሰምቶ የማያደርገው ግን ፊቱን የተፈጥሮ ፊቱን በመስታወት እንደሚመለከትና እንደሚዘነጋ ሲሆናል። ስለዚህ ቃሉን መተግበር ነው። ጭንቅላት እንዲያሰፋ አይደለም የእግዚአብሔር ቃል እውቀት፣ እንድንኖረው ነው። መጽሐፍ ቅዱስ ፍሬያማነት ቃሉን ጠብቀው በመከራ ጸንተው 100ም 60ም 30ም የሚያፈሩት ሰዎች እንዲህ አይነት ሰዎች ናቸው። ቃሉ ላይ ያላቸው ነው። ለምሳሌ አሁን እዛ የዘሪው ምሳሌ ስንመለከት ደረቅ መንገድ ላይ ደረቅ መሬት የተዘጋ አእምሮ ያለው ማለት ነው። ራሳችን የኛው ማንነት የተዘጋ አእምሮ ያለው ነው። ስለዚህ ቃሉ ይመጣል ግን ይወሰዳል። ሌላው ደግሞ ልክ ጭንጫ ብዙ አፈር የሌለው ነው፣ ያልተለወጠ አእምሮ ትንሽ ትንሽ፣ እሱ ደግሞ ጭንጫ መሬት ነው። ከዛ ደግሞ የተከፋፈለ አእምሮ ያለው ሰው አለ። ዓለሙን፣ ኑሮውን፣ ምቾቱን የዚህ የተከፋፈለ አእምሮ ያለው ሰው ማለት ምን ማለት ነው? በእሾህ መካከል የተዘራ ዘር ነው። ቀጥሎ ያለው ደግሞ ያው የተሰጠ አእምሮ ነው። የተሰጠ አእምሮ ያለው ደግሞ በመልካም መሬት ላይ የወደቀ ነው።
ለዚህ ነው ጌታ እንዴት እንደምትሰሙ ተጠበቁ ያለው። መስማት ጋር ነገር አለ። ስለዚህ ወገኖቼ የእግዚአብሔር ቃል ወደ እናንተ ሲመጣ ምላሻችሁ ምንድን ነው? ቃሉ ሲመጣ ምላሻችሁ ምንድን ነው? ራሳችሁ ታዋርዳላችሁ? ራሳችሁን አይታችሁ ትጸጣላችሁ ወይስ ሰው እያያችሁ ትፈርዳላችሁ? ምክንያቱም የእግዚአብሔር ቃል የእናንተን ማንነት ያሳያል፣ ባህሪያችሁንም ይገልጻል። ስለዚህ የእግዚአብሔር ቃል እንደሚለን መኖር አለበት። ስለዚህ ማንን ትመስላላችሁ? መጽሐፍ ቅዱስ እግዚአብሔር የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 3 ከ14 ጀምሮ እንመልከተው። አንደኛ ጢሞቴዎስ 3 ከ14 ጀምሮ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። ክብር ለጌታ ይሁን። ይሄ ቃል ሙሉ በሙሉ ለስሙ ክብር ይሁንና ኢየሱስ ክርስቶስን ያሳያል። ግን እግዚአብሔርን የመምሰል ምስጢር ግን አሁንም ትልቅ ነገር ነው። ትልቅ ጉዳይ ነው። ትኩረት እንስጠው። ማን ትመስላላችሁ? ጸጋ እግዚአብሔር ይብዛልን። ሰላም ሁኑልኝ።